ምሕረቱን፣ ፍቅሩን፣ ሰላሙን ያበዛልን፣ ቅጥር የሆነን የጠበቀን ጌታ ስሙ ይባረክ። ዛሬም በፊቱ ሆነን ደግሞ የእግዚአብሔርን ቃል የምንሰማበት፣ የምናመልክበትና የምንጸልይበትን ጊዜ አምላካችን እግዚአብሔር ስለሰጠን የተባረከ ይሁን። ሁላችሁንም ሰላም እላለሁ። ተባረኩልኝ ቅዱሳን። ጊዜውን ለእግዚአብሔር መንፈስ አሳልፈን እንሰጣለን። አብረን እንጸልይ። የዘላለም አምላክ እግዚአብሔር፣ ጊዜና ዓመታት የማይወስንህ፣ አልፋና ኦሜጋ፣ በሁሉ ቦታ ያለህ አምላካችን፣ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ይህንን ጊዜ የሰጠህን እግዚአብሔር ስምህ ይባረክ። ከኛ የሆነ አንዳች ነገር የለም፣ ሁሉ ባንተ ሆኖልናል። መውጣት መግባታችን፣ መዳናችን፣ መጽደቃችን፣ ወደ ጸጋ ዙፋን መቅረባችን፣ አባ አባ ብለን መጮኻችን፣ ይህንን የሰላም ወንጌል እንድንናገር፣ መዝሙር እንድንቀኝ፣ በፊትህ እንድንጸልይ፣ እግዚአብሔር ሆይ ካንተ ስለመጣልን ምሕረት፣ ካንተ ስለመጣልን ጥሪ፣ ካንተ ስለመጣልን ብቃት፣ ካንተ ስለፈሰሰልን መንፈስ እናመሰግናለን። ስምህ ይባረክ። ሁሉ በአንተ ሆኖልናል። ጌታ ሆይ፣ ልጆች ተብለን ልንጠራ የቻልነው ካንተ የተነሳ ነው። ሙታኖች እንዴት አንተን ይፈልጋሉ? ሞተን ነበረ ከፍጥረታችን፣ መነሳት የማንችል ሰዎች ነበርን። ነገር ግን ጌታ ሆይ፣ ከሞትንበት፣ ከተጣልንበት፣ በዚህ ዓለም ገዢ ከተያዝንበት እግዚአብሔር ሆይ ስበህ አውጥተህ እንደገና ፈጥረህ ጌታ ሆይ ወደ ቀድሞ ኑሮ አንተን ወደ ማምለክ አባ አባ ብለን እንድንጮህ፣ ሁሌ ድምፅህን እንድንሰማ ጌታ ሆይ፣ በቀንም በሌሊትም ድምፅህን እንድንሰማ ጌታ ሆይ በልጅህ በኢየሱስ ክርስቶስ ሰው ስላደረግከን እናመሰግናለን። እግዚአብሔር ሆይ ስለለየኸን እናመሰግንሃለን። ቅዱሳን ሕዝብ ስላደረግከን እናመሰግንሃለን። በመስቀል ላይ ከሠራኸው ሥራ የተነሳ እግዚአብሔር ሆይ ቅዱሳን አድርገህ፣ ታላቅ ሰራዊት አድርገህ በፊትህ ስላስቆምከን፣ ሕይወትን ስለሰጠኸን፣ ሃሌሉያ፣ እፍ ስላልክብን እናመሰግንሃለን። ጌታ ሆይ ይህንን የማይወድ ማንኛውም የጠላት አሰራር፣ የጠላት እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። መልካሚቷ እጅህ በመካከላችን በኢየሱስ ክርስቶስ ስም ትለፍ። በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ለመግቢያ ያህል ባለፈው እግዚአብሔር የተናገረን ነገር አለ። በሕዝቅኤል ምዕራፍ 3 ላይ እግዚአብሔር የተናገረን ነገር አለ። ዛሬም ከዛ ክፍል ውስጥ አንወጣም። ሕዝቅኤል ምዕራፍ 37 ነው ዛሬ የምናየው። ግን ለመግቢያ ያህል እሱን ካልኩ በኋላ አንድ ዝማሬ አብረን እናመልክና ወደ ዛሬው ወደ እግዚአብሔር ቃል እንገባለን። ኢየሱስ ጌታ ነው። ጌታ ይመስገን። በተለይ ስለ ሕዝቅኤል ባለፈው ሳምንት ተመልክተናል። እግዚአብሔር ታላቅን ነገር በሕይወቱ ያደረገ ሰው ነው። እግዚአብሔርን ደግሞ የሚታዘዝ ሰው ነው። እንደ ተናገረኝ ደግሞ አደረግኩ ይላል። ሃሌሉያ። እንደ ተናገረኝ ትንቢትን ተናገርኩ ይላል። ክብር ለኢየሱስ ይሁን። አሜን ነው። መጀመሪያ እግዚአብሔር አንተን ማቆም ነው ወይም አንቺን ማቆም ነው፣ ማቆም ነው። ክብር ለኢየሱስ ይሁን። ሕዝቅኤልን አቆመው። ሕዝቅኤልን አቆመው። እግዚአብሔር መጀመሪያ ያቆመሃል፣ በሱ ፊት ያቆመሃል። ሕዝቅኤልን አቆመው፣ ተናገረው፣ መንፈስ ገባበት። ሃሌሉያ። የእግዚአብሔር መንፈስ ገባበት። ሃሌሉያ። እግዚአብሔር ያቆማል። ሰዎች ለብዙ ነገሮች ይቆማሉ፣ ለብዙ ነገሮች ይወጣሉ፣ ለብዙ ነገሮች ይሄዳሉ። እግዚአብሔር ደግሞ ለስራው ያቆማል። እግዚአብሔር ያበረታል። ሃሌሉያ። ወገኖቼ ከኛ የሆነ ነገር የለም። እግዚአብሔር እያቆመን፣ እግዚአብሔር እየደገፈን፣ እዚህ ደርሰናል። ከልጅነት እስከዚች ድረስ የተሸከመን እግዚአብሔር ስሙ ይባረክ። የሚያቆም እግዚአብሔር ነው። የሚረዳ እግዚአብሔር ነው። ሁሉ በእርሱ ነው የሆነልን። አንዳች ነገር ካለ እርሱ ፍቃድ በእኛ ላይ የተፈጸመ ነገር የለም። ክብር ለእግዚአብሔር ይሁን። ስለዚህ ሕዝቅኤልን እግዚአብሔር አቆመው፣ ቁም አለው። ሕዝቅኤልን ተናገረው፣ መንፈስም ገባበት። ሃሌሉያ! መንፈስም ገባበት። እኔ ወደማሳይ ቦታ ትሄዳል። ፊታቸው ወደ ተጨማተረ፣ ልባቸው ወደ ደነደነ፣ ወደ አመፀኛ ቤቶች ትሄዳል። ኩርንችቶች፣ ጊንጦች፣ መስማትን የማይሰሙ የማያስተውሉ ወደ እነሱ እልክሃለሁ እንዳለው እግዚአብሔር ተናግሮ ነበር በዚህ ክፍል ላይ። ነገር ግን ይህንን ሲያደርግ ደግሞ እግዚአብሔር እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሐሳብ እንዲወጣ ነበር እግዚአብሔር የተናገረው። አሜን ነው። መልእክቱን ተቀብሎታል። ግን እግዚአብሔር ጊዜ አለው። በሰዓቱ እግዚአብሔር ባለው ሰዓት ደግሞ እንደሚወጣ ደግሞ እግዚአብሔር ተናግሮታል። ክብር ለኢየሱስ ሲሆን ይህንን የምናገኘው ሕዝቅኤል ምዕራፍ 3 ቁጥር 23 ላይ እኔም ተነስቼ ይላል ወደ ቆላው ሄድኩ፣ ወደ ቆላው ሄድኩ። ኢየሱስ ጌታ ነው። እነሆም በኮረብታ ወንዞች ላይ እንዳየሁት ክብር ያለ የእግዚአብሔርን ክብር በዚያ ቆሞ ነበር ይላል። የእግዚአብሔር ክብር በዚያ ቆሞ ነበር፣ በግንባሬም ተደፋው፣ በግንባሬም ተደፋው፣ መንፈስም ገባብኝ፣ በእግርም አቆመኝ ይላል። ሃሌሉያ! የእግዚአብሔር መንፈስ ሲገባ ያቆማል፣ ያቆማል። በቃ ኃይለኛ አድርጎ ነው የሚያቆመው። ክብር ለኢየሱስ ይሁን። ሃሌሉያ! የሚሰራ ስራ አላ አቆመኝ ይላል። ተናገረኝም እንዲህም አለኝ፣ ገብተህ ቤትህን ዝጋ፣ ቤትህን ዝጋ። አንተም የሰው ልጅ ሆይ እነሆ ገመድ ያደርጉብሃል፣ ያስሩብሃል፣ አንተም በመካከላቸው አትወጣም ይለዋል። አንተም በመካከላቸው አትወጣም፣ ቤትህን ዝጋ፣ እንደገና ደግሞ ያስረዋል፣ ከቤት ደግሞ አትወጣም ይለዋል። የታሰርክ ትሆናለህ ይለዋል። እኔም ይለዋል እግዚአብሔር ምላስን ቁጥር 26 ላይ ሕዝቅኤል ምዕራፍ 3 ቁጥር 26 ላይ ታገኙታላችሁ። እኔም ምላስን ከተናጋሪ ጋር አጣብቀዋለሁ፣ አንተም ዲዳ ትሆናለህ። አንተም ዲዳ ትሆናለህ። እርሱም አመፀኛ ቤት ናቸውና የሚዘልፍ ሰው አትሆንባቸው። የሚዘልፍ ሰው አትሆንባቸው። ወገን እግዚአብሔር በቤቱ ውስጥ ዝጋ ብሎታል። እንደገና ደግሞ እነሱ ደግሞ እንዳይንቀሳቀስ አስረውታል። ምንም እንዳያደርግ አስረውታል። ስለዚህ በዛ በታሰረበት ምክንያት ደግሞ እንዳይዘልፍ እግዚአብሔር ደግሞ አንደበቱን ዘግቶታል፣ ምንም ነገር እንዳይናገር። እግዚአብሔር ጊዜ አለው። እግዚአብሔር ወቅት አለው። በሰዓቱ እግዚአብሔር በአንተ ውስጥ ሊሰራ ያለውን ነገር እግዚአብሔር ይሰራል። ግን ከእግዚአብሔር ጋር ወግን፣ ከእግዚአብሔር ጋር ቁም፣ በእግዚአብሔር ፊት ስገድ። የእግዚአብሔር መንፈስ በላይሽ ላይ ይምጣ። ኢየሱስ ጌታ ነው። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል። ሃሌሉያ! በእግዚአብሔር መንፈስ ይመራሉ። ሕዝቅኤል በዚህ በእግዚአብሔር መንፈስ ውስጥ ገብቷል። ሃሌሉያ! ሕዝቅኤል ስታዩት እግዚአብሔር እንደተናገረኝ እያለ ነው የሚናገረው። ትንቢትን ይናገራል። ሃሌሉያ! ስለዚህ የእግዚአብሔር ጊዜና የእግዚአብሔር ወቅት ነበር። ይህ ሰው በቤት ውስጥ ነው ያለው። እንደገና እስረኛ ነው፣ አንደበቱ ታስሯል። ወገኔ ብዙ ነገር እንዳያወራ፣ ብዙ ነገር እንዳይናገር፣ እንዳይዘልፍ፣ እናንተ እንዲህ እያለ እንዳይቆጣ እግዚአብሔር ነገሮችን ሁሉ ይዘዋል። እንደዚህ እንዳትሆን ይለዋል። እንደዚህ ሆኗል፣ ጊዜ አለው ይለዋል። ክብር ለእግዚአብሔር ይሁን። ነገር ግን ይላል ቁጥር 27 ላይ፣ ነገር ግን በተናገረው ጊዜ በተናገረኝ ጊዜ አፉን በተናገርኩ ጊዜ አፍህን እከፍታለሁ፣ አፍህን እከፍተዋለሁ አለው። ኢየሱስ ጌታ ነው። እስከዛ ድረስ ግን ብላ፣ ቃሉን ብላ። ሃሌሉያ! እኔን ጠብቅ። ኢየሱስ ጌታ ነው። በተናገርኩ ጊዜ አፍህን እከፍታለሁ፣ እርሱም አመፀኛ ቤት ናቸውና አንተም ይለዋል ጌታ እግዚአብሔር እንዲህ ይላል ብለህ ትናገራለህ። የሚሰማ ይስማ፣ የማይሰማ እያልክ ትናገራቸዋለህ።
አይስማ ትላቸዋለህ። እናንተ በኩርንችቶች፣ እናንተ እንደዚህ ልባችሁ የደነደነ፣ እግዚአብሔር ይሄንን የሚለው ለእሱ ነው። እነዚህ እሾክ ናቸው፣ የደነደኑ ናቸው እያለ የሚናገረው፣ ኩርንችት ናቸው፣ ግንጦች ናቸው ብሎ ለሕዝቅኤል ነው የሚናገረው። ሕዝቅኤል ግን እንደዚህ ብሎ አይደለም እነሱን የሚወርፋቸው። እናንተ እንደዚህ ናችሁ፣ እንደዚህ ናችሁ ሳይሆን ተመለሱ ነው የሚላቸው። ክብር ለኢየሱስ ይሁን። ተመለሱ፣ ከመንገዳችሁ ተመለሱ ይላቸዋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው ወገኖች። እነዚህ ሰዎች እግዚአብሔርን ሲያመልኩ የነበሩ ሰዎች ናቸው። የእግዚአብሔርን ታምራት የተመለከቱ ሰዎች ናቸው። ያዩ ሰዎች ናቸው። የሕዝቅኤል አይነት ቋንቋ ያላቸው እስራኤላውያን ናቸው። የእግዚአብሔርን ታምር ተለማምደውታል፣ አይተውታል። ዛሬ ግን ማሲንቋቸውን ሰቅለዋል። በተለየ መንገድ ውስጥ ሄደዋል። ተመለሱ፣ ከምርኮ ተመለሱ፣ ከተያዛችሁበት እንድትመለሱ የሚል መልእክትህን እንድታስተላልፍ አፍህን እከፍታለሁ። በዚያን ጊዜ እግዚአብሔር እንዲህ ይላል ብለህ ትናገራቸዋለህ። ሃሌሉያ! የተላከ ሰው፣ ሃሌሉያ! የተላከ ሰው እግዚአብሔር እንዲህ ይላል። ሃሌሉያ! አሜን ነው ወገኖቼ። እግዚአብሔር ሲሰጥ ነው። እግዚአብሔር አንደበትን ሲከፍት ነው። ካለበለዚያ ግን ነገሮችን እናበላሻል ወገኖች። በምሪት ነው የእግዚአብሔር ስራ የሚሰራው። ሃሌሉያ! ኢየሱስ ጌታ ነው። ይህን ነበረ ባለፈው ጊዜ እየተመለከትነው። ዛሬ ሕዝቅኤል ምዕራፍ 37ን እግዚአብሔር የሚናገረን ከዛ ክፍል ደግሞ አለ። ምንድን ነው እግዚአብሔር ለሕዝቅኤል የተናገረው? እንዴት አድርጎ ነው እየሰራ? ወገኖች፣ ኢየሱስ ጌታ ነው። የእግዚአብሔር መንፈስ ቁማል። የእግዚአብሔር መንፈስ በላያችሁ ላይ ለምን መሰላችሁ? ጥሳችሁ ታስጥሳላችሁ። በቃ ከባድ በሆነ ነገር ውስጥ አሳልፈው ህዝቡን እንድትመልሱ ያደርጋቸዋል። ኢየሱስ ጌታ ነው። ያ መንፈስ ያገኘን። አሜን ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ይህ ለመግቢያ ያህል ነው። ያው ባለፈው የተመለከትነው ነው። ከዚህ ዝማሬ አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። መታመኛችን እርሱ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር እጅ በላዬ ላይ ነበር። ሃሌሉያ፣ አሜን። የእግዚአብሔር እጅ በላዬ ላይ ነበር። የእግዚአብሔር እጅ በላዬ ላይ ነበር። ደስ አይልም? ሕዝቅኤል ነው እንደዚህ የሚለው፣ የእግዚአብሔር እጅ በላዬ ላይ ነበር። ገና ሲመጣ የእግዚአብሔር መንፈስ በላዩ ላይ ሲመጣ ቁም ነው ያለው። ሃሌሉያ፣ ቁም። ከዛም ደግሞ ተናገረው፣ የእግዚአብሔር መንፈስ በላዩ ላይ ገባ ይላል። ሃሌሉያ። አሁን ደግሞ የእግዚአብሔር እጅ በላዬ ላይ ነበር። ኢየሱስ ጌታ ነው። ደስ አይልም? የእግዚአብሔር እጅ በላያቸው ላይ ያሉ ሰዎች እንዴት ደስ ይላል መሰላችሁ? ለመሰላችሁ የእግዚአብሔር እጅ በላይ ላይ ሲኖር እግዚአብሔር ራሱ ነው የሚሰራው። ብቻውን እግዚአብሔር ታምራትን ያደርጋል። ብቻውን ድንቅን ነገር ያደርጋል። የማይቻለውን ነገር ያስችላል። የእግዚአብሔር እጅ በኢየሱስ ስም ትምጣብን ወገኖች። የእግዚአብሔር እጅ ታግኘን። ሰዎች የብዙ ነገር እጅ ያገኛቸዋል። ከብዙ ነገር ጋር ይገናኛሉ። ከብዙ ነገር ጋር ይጨባበጣሉ። ከብዙ ነገሮች ጋር ይዋዋላሉ። ከእግዚአብሔር እጅ ጋር ግን መሆን እጅግ መታደል ነው። ሃሌሉያ! በእግዚአብሔር እጅ፣ በእግዚአብሔር ሐሳብ ውስጥ መሆን ደግሞ ትልቅ ነገር። ሕዝቅኤል በእግዚአብሔር ሐሳብ ውስጥ ነበር። አሜን ነው። በእግዚአብሔር እጅ ውስጥ ስለሆነ ነው ታሪክ የተለወጠ፣ ነገሮች የተለወጡት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን ወገኖች። የእግዚአብሔር እጅ በላዩ ላይ ነበር ይላል። የእግዚአብሔር መንፈስ አወጣኝ ይላል። ሃሌሉያ! የእግዚአብሔር እጅ አወጣኝ፣ የእግዚአብሔር እጅ አስገባኝ፣ የእግዚአብሔር እጅ መራኝ። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። ሃሌሉያ! በእግዚአብሔር ፍቃድ ውስጥ፣ በእግዚአብሔር ሕልውና ውስጥ እንድንገባ መጠማት አለብን። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሳችን እሱን ልትናፍቅ ይገባል። በሰዎች ብዙ ነገሮችን ይናፍቃል። ሃሌሉያ! የእግዚአብሔር መንፈስ፣ ሃሌሉያ፣ አወጣኝ፣ አጥንቶች በሞሉበት ሸለቆ መካከል አኖረኝ ይላል። ሸለቆ ውስጥ ነው ያስገባው የእግዚአብሔር መንፈስ ወገኖች። እግዚአብሔር በማይቻለው ነገር ውስጥ አስገብቶ ታሪክን መስራት ይችላል። ነገርን መቀየር ይችላል። ያልነበረን ነገር ወደ ነበረ ማድረግ ይችላል ወገኖች።
ይህ በገሃዱ ዓለም በእስራኤል ልክ እንደ ደረቀ አጥንት ሆና ነበር። የተበታተነ አጥንት ሆና ነበረ። ስጋ የላትም፣ አጥንት የላትም፣ ነፍስ የሌላት ሆና ነበረ እስራኤል። እግዚአብሔር ይህንን ሰው ለዛ ህዝብ እግዚአብሔር ላከ። ያስፈልገናል የእግዚአብሔር እጅ፣ ያስፈልገናል የእግዚአብሔር ምሪት፣ የእግዚአብሔር ፍቃድ፣ የእግዚአብሔር ድምፅ ያስፈልገናል ወገኖች። አነበዋለሁ ቃሉን። የእግዚአብሔርም እጅ በላዬ ላይ ነበረ፣ እግዚአብሔርም መንፈስ አወጣኝ፣ አጥንቶች በሞሉባት ሸለቆ መካከል አኖረኝ፣ በእርሱም አንጻር በዙሪያው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀውም ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ሃሌሉያ! የእግዚአብሔርን ቃል ስሙ። ኢየሱስ ጌታ ነው። እርሱም እንዲህ አለኝ፣ እነዚህ አጥንቶች ላይ ትንቢትን ተናገር፣ እንደዚህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትንም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ እናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ። እኔ እግዚአብሔር እንደሆንክ ታውቃላችሁ። የእግዚአብሔርን ቃል ስሙ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢትን ተናገርኩ። እንዳዘዘኝም ትንቢትን ተናገርኩ። ስናገርም ድምፅ ሆነ። ሃሌሉያ! መናወጥ ሆነ፣ አጥንትም ከአጥንት ጋር ተቀራረበ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ስጋም ወጣባቸው፣ ቁርበትም በላያቸው ላይ ተዘረጋ፣ ትንፋሽም ግን አልነበራቸውም። እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለንፋስ ትንቢትን ተናገር፣ ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱም ነፋሳት ዘንድ ና፣ በእነዚህ የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢትን ተናገርኩ። ደስ አይልም? እንዳዘዘኝም ትንቢትን ተናገርኩ። እንዳዘዘኝም ትንቢትን ተናገርኩ። ሃሌሉያ! ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግ እጅግ ታላቅ ሰራዊት ሆኑ። ኢየሱስ ጌታ ነው። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶች ደርቀዋል፣ ተስፋም ጠፍቷል፣ ፈጽሞ ተቆርጠናል ብለዋል። ስለዚህ ትንቢትን ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን ከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ እስራኤልም አገባችኋለሁ። ሕዝቤ ሆይ ከመቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁ ባወጣኋችሁ ጊዜ እግዚአብሔር እንዲህ ይላል፣ ሃሌሉያ፣ መንፈሴን በውስጣችሁ አሳድራለሁ፣ እግዚአብሔርም እኔ እንደሆንኩ ታውቃላችሁ። ኢየሱስ ጌታ ነው። አምላካችን እንደዚህ ሕዝቅኤል ወደዛ ነው የእግዚአብሔር መንፈስ ይዞት የሄደው ወደዛ ነው። ሸለቆ እጅግ ከባድ ነው። ተውት የደረቀውን አጥንት ወደ ሸለቆ ነው፣ ወደማይመች ስፍራ ነው ይሆናል። በቃ የማይሰራበት ስራ ቦታ ላይ ነው ሕዝቅኤልን እግዚአብሔር የወሰደው። ከባድ ቦታ ላይ ነው እግዚአብሔር የወሰደው። ግን የእግዚአብሔር እጅና የእግዚአብሔር መንፈስ በእኛ ላይ ይሁን። የትንቢት ቃል በላያችን ላይ ይሁን። ሃሌሉያ። የእግዚአብሔር ድምፅ ከኛ ጋር ይሁን። የእግዚአብሔር ምሪት ከኛ ጋር ይሁን። አሜን ነው። የማይፈነቀል ተራራ የለም። የማይነሳ የማይከፈት መቃብር የለም። ሃሌሉያ። ኢየሱስ ጌታ ነው። እጅግ ከባድ ነው። ፈጽሞ ደርቀዋል እኮ አለው እግዚአብሔር። ጠየቀው፣ እነዚህ በሕይወት ሊኖሩ ይችላሉ ሲል እግዚአብሔር ሆይ አለ፣ አንተ ታውቃለህ አለው። ሃሌሉያ። ሰሪው እግዚአብሔር ነው። አንተ ታውቃለህ። ይሄ ስራ ያንተ ነው። እኔ ታዝዣለሁ። እንዳዘዝከኝ ማለት ብቻ ነው የእኔ ድርሻ። አንተ እንደምትለኝ መሆን ብቻ ነው። አንተ ታውቃለህ። ክብር ለኢየሱስ ይሁን። አንተ ታውቃለህ። እግዚአብሔርን ያውቁ ዘንድ ታላቅ ሕዝብ ይሆኑ ዘንድ፣ ወደ ምድራቸው፣ ወደ ስፍራቸው፣ ወደ ተጠሩበት ነገር ይመለሱ ዘንድ ዛሬ መቃብራቸውን እከፍታለሁ፣ ከዚህ ውስጥ አወጣቸዋለሁ አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አምላካችን እንደዚህ ነው። ያወጣል። እግዚአብሔር ከመቃብር ያወጣል። መቃብርን ይከፍታል፣ ያወጣል። መንፈሱን ደግሞ ይሰጣል። ሃሌሉያ። ወደ ነበሩበት ስፍራ ይመልሳል። ወደ ቀድሞ አምልኳቸው፣ ወደ ቀድሞ ሐሴት ማድረጋቸው፣ ወደ ምስጋናቸው፣ ወደ ደስታቸው እመልሳለሁ። አሁን ግን ደርቀዋል፣ እንደ ደረቀ አጥንት ሆነዋል። ስጋም የላቸውም፣ ቁርበትም የላቸውም፣ ነፍስም የላቸውም። ሕዝቅኤል ሆይ ትንቢትን ተናገር። ሃሌሉያ። ትንቢትን ተናገር። እንደ ተናገረኝም ተናገርኩ። ስናገርም ድምፅ ሆነ፣ መናወጥ ሆነ፣ አጥንት ከአጥንት ጋር መገጣጠም ሆነ። ሃሌሉያ። የተራራቀው ነገር ሁሉ መቀራረብ ጀመር። ወገኖች፣ የተራራቀው ነገር ሁሉ መቀራረብ ጀመር። አጥንት ከአጥንት መገጣጠም ጀመረ፣ መፈላለግ ጀመረ። ወገኖች፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በዛ ቦታ ነውጥ ነበረ። በጣም ትልቅ ነውጥ ነበር። በጣም ትልቅ ድምፅ ነበረ ሲገጣጠም፣ ቃቃቃቃ በቃ ብዙ አይነት ድምፅ ይሰማ ነበር። ኢየሱስ ጌታ ነው። እነሱ ያ ሁሉ ተገጣጠመ። ከዛም በኋላ ቁርበት ወጣባቸው። ትንቢት ተናገር፣ ቁርበት ወጣባቸው። ስጋን ለበሱ፣ ትንፋሽ ግን አልነበራቸውም፣ ሕይወትም አልነበራቸውም። አራቱን ንፋሳት እዘዝ አለው። ትንቢት ተናገረ፣ ንፋሳት መጡ። ሃሌሉያ! ሕይወት በላያቸው ላይ ሆነ። ታላቅ ሰራዊት ሆነው ቆሙ። ወገኖቼ፣ ዛሬ የሚያስፈልገን ነገር ይህ ነው። ወገኖች፣ የሚያስፈልገን ነገር ይህ ነው። የእግዚአብሔር እጅ፣ የእግዚአብሔር መንፈስ ዛሬ እግዚአብሔር ያስፈልገናል ወገኖች። ዛሬ የዘመኑ ሕዝቅኤሎች፣ የዘመኑ አገልጋዮች፣ እግዚአብሔር የጠራችሁ ባሪያዎች፣ ቅዱሳኖች፣ ይህንን የትንቢት ቃል እንድንናገር ስልጣንን ሰጥቶናል እግዚአብሔር። ክብር ለኢየሱስ ይሁን። የሚያገጣጥም ነው የእግዚአብሔር መንፈስ። የሚያቀራርብ ነው የእግዚአብሔር መንፈስ። ስጋን የሚያወጣ ነው፣ ቁርበትን የሚያወጣ ነው፣ አንድ የሚያደርግ ነው የእግዚአብሔር መንፈስ። እንደ ታላቅ ሰራዊት የሚያቆም ነው፣ እንደ አካል የሚያቆም ነው የእግዚአብሔር መንፈስ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን ነው። በማይመች ሁኔታ ውስጥ ሆኖ ማገልገል፣ በከባድ ሁኔታ ውስጥ ሆኖ ማገልገል የሚቻለው የእግዚአብሔር መንፈስ ሲመጣ ብቻ ነው። የእግዚአብሔር እጅ በላያችን ላይ ሲሆን ብቻ ነው። ሃሌሉያ። እሱ ነው የሚያሳልፈን፣ እሱ ነው የሚያሻግረን። በሕዝቅኤል ላይ የመጣው የእግዚአብሔር እጅ ይህ ነበር ወገኖች። የእግዚአብሔር እጅ ሲመጣ መልካም ስፍራ፣ ጥሩ ቦታ ለስራ ነው። የእግዚአብሔር እጅ ሊፈውስ ነው። የእግዚአብሔር እጅ ሲመጣ ወደ በሽተኞች እንድንሄድ ነው የሚያደርገን። ጤና ወደ ሌላቸው እንድንሄድ ነው የሚያደርገን። ወደ ተጨነቁት ነው እንድንሄድ የሚያደርገን። በሸለቆ ወደ ተጣሉት ነው የሚያስኬደን ወገኖች። የእግዚአብሔር መንፈስ ወደ ሌላ ነገር ውስጥ አያስገባንም። የእግዚአብሔር መንፈስ ከፍታ ላይ ወስዶ የዓለምን ክብር አያሳይም። የእግዚአብሔር መንፈስ ወገኖች፣ የእግዚአብሔር መንፈስ ያወርድ ያስወርድና የወደቁትን ሰዎች እንድናነሳ ያደርጋል። በሕዝቅኤል ላይ የነበረው መንፈስ ይህ ነው። ዛሬ በዘመናችን የሚያስፈልገን የዚህ አይነት መንፈስ ነው ወገኖች፣ የዚህ አይነት መንፈስ ነው ወገኖች። የእግዚአብሔር እጅ፣ የእግዚአብሔር እጅ፣ የእግዚአብሔር መንፈስ አወጣኝ። የሚያወጣ የእግዚአብሔር መንፈስ፣ የሚለይ የእግዚአብሔር መንፈስ፣ ሃሌሉያ፣ የሚቀባ የሚመራ የእግዚአብሔር መንፈስ ዛሬ ያስፈልገናል ወገኖች። ይገርማችኋል። እነሱም ታላቅ ሰራዊት ሆነው ቆሙ ይላል። ቁርበት ወጣባቸው፣ ህይወት በላያቸው ላይ መጣ። መንቀሳቀስ ጀመሩ። ታላቅ ሰራዊት ሆኑ፣ ታላቅ ሕዝብ ነን፣ ሃሌሉያ እያሉ መዘመር ጀመሩ። ሃሌሉያ። ምርኳቸው ተመለሰ። ያ ብቻ አይደለም፣ ከመቃብራቸው ውስጥ ያወጣቸው እግዚአብሔር ነው። ሃሌሉያ። ውጡ አላቸው ከመቃብር ውስጥ፣ ከመቃብራቸው መቃብሩን ከፈተው፣ የተዘጋውን ነገር ከፈተና ከዛ ውስጥ አወጣቸው። ያ ብቻ አይደለም፣ የእግዚአብሔርን መንፈስ በላያቸው ላይ አፈሰሰባቸው።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ የሚያስፈልገን ነገር ይህ ነው። በልጆቻችን ላይ፣ በትዳራችን ላይ፣ በቤተ ክርስቲያን፣ በአገር ደረጃ፣ በዓለም ዙሪያ ይህ የእግዚአብሔር እጅ፣ ሃሌሉያ፣ የሚያወጣ፣ ከተቀበርንበት ቦታ የሚያወጣ፣ መቃብራችንን የሚከፍት፣ ድንጋዩን የሚያንከባልል፣ ሃሌሉያ፣ የእግዚአብሔር እጅ፣ የማዳን እጅ፣ የፈውስ እጅ በኢየሱስ ስም ባላችሁበት ቦታ ላይ ይምጣ። ሃሌሉያ። በሌሊት ዝማሬን የሚያዘምር፣ እግዚአብሔርን የሚያስፈልግ፣ በከፍታዎች ላይ እንድትሄዱ የሚያደርግ፣ እንደ ንስር በከፍታዎች እንድትበሩ የሚያደርግ የእግዚአብሔር መንፈስ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን ነው። ኢየሱስ ጌታ ነው። ሃሌሉያ። እንደዚህ የሚያደርግ የእግዚአብሔር መንፈስ ታሪክን የሚቀይር፣ የዚህን የእስራኤልን ጭንቀት፣ የእስራኤልን ብሶት እግዚአብሔር ነፃ አወጣ። ክብር ለእግዚአብሔር ይሁን። ድንጋዩን ልብ አወጣለሁ፣ ስጋንም ልብ እሰጣቸዋለሁ፣ በመንፈሴም አስኬዳቸዋለሁ። በመንፈስ የሚያስኬድ የእግዚአብሔር መንፈስ። ሃሌሉያ። የእነሱ ጭንቀት ይህ ነበር። እነርሱም እንዲህ ነው፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤቶች ናቸው። እነሆ አጥንቶቹም ደርቀዋል፣ ተስፋችን ጠፍቷል፣ ፈጽሞ ተቆርጠናል ብለዋል። በቃ ተስፋችን ጠፍቷል። በቃ ተስፋ የት አለ? ተስፋችን ምንጠብቀው ተስፋ የት አለ ብለው ተስፋ ቆርጠዋል። ተስፋ ቆርጠዋል፣ ተጨንቀዋል፣ ታመዋል። በቃ የታለ? የታለ መዳናችን? የታለ? ተቀብረናል፣ ሞተናል። ማን ነው የሚያወጣን ይላሉ። ሃሌሉያ። እግዚአብሔር እንዲህ ይላል፣ ሃሌሉያ፣ ከመቃብር አወጣችኋለሁ። አሜን ነው። ከመቃብር አወጣለሁ፣ ድንጋዩን አንከባልላለሁ። ሃሌሉያ። መንፈሴንም በእናንተ ላይ አፈሳለሁ። ዛሬ የተቆረጣችሁበት ነገር፣ ተስፋ የቆረጣችሁበት ነገር፣ በምትሰሙት ነገር ተስፋ የቆረጣችሁ ሰዎች ዛሬ መቃብሩን ድንጋዩን ያንከባልላል። ክብር ለእግዚአብሔር ይሁን። አሜን ነው። ድንጋዩን እሱ ያንከባልላል። ኢየሱስ ጌታ ነው። መቃብራችሁን እከፍታለሁ፣ መቃብሩን እከፍታለሁ፣ እከፍታለሁ፣ በቃ ከመቃብርም አወጣችኋለሁ። ኢየሱስ ጌታ ነው። ሃሌሉያ፣ አሜን ወገኖች። መንፈሴንም በውስጣችሁ አፈሳለሁ፣ መንፈሴን እሰጣችኋለሁ። ያ ነው የእግዚአብሔር መንፈስ ደስ ያሰኘናል። ያ የእግዚአብሔር መንፈስ ሐሴት እንድናደርግ ያደርገናል። በዓለማችን ላይ ሁለት አይነት መንፈስ አለ። አንደኛው የእግዚአብሔር መንፈስ ነው። አሜን ነው። ከግዞት የሚያወጣ፣ ከእስራት የሚያወጣ፣ ከበሽታ የሚያወጣ፣ ከጭንቀት የሚያወጣ፣ ከፍርሃት የሚያወጣ፣ ደስ የሚያሰኝ የህይወት መንፈስ፣ የእግዚአብሔር መንፈስ አለ። ሃሌሉያ። ይህ መንፈስ ሲመጣ ታሪክን ይቀይራል። ይህንን መንፈስ እንጋብዘው። ማድጋችን በዘይት ይሞላ። ክብር ለእግዚአብሔር ይሁን። ሌላው ደግሞ የሌባው መንፈስ ነው። የሚዋሽ መንፈስ፣ የዘንዶ መንፈስ፣ የሚያርድ፣ የሚገድል፣ የሚያስጨንቅ፣ የሚያውክ፣ እረፍት የማይሰጥ፣ እሱ ደግሞ የዲያብሎስ ስራ ነው። የዲያብሎስ ስራ ነው። እሱ የአጋንንት ስራ ነው። ውጊያችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከኃያላን ጋር ነው ይለናል ኤፌሶን ምዕራፍ 6 ላይ። ውጊያችን ከሰው በስተጀርባ የሚሰራ ማንኛውም የጠላት አሰራር እንዲሰበር በእግዚአብሔር እጅ ውስጥና በእግዚአብሔር መንፈስ ውስጥ እንድንገባ እግዚአብሔር ይፈልጋል። በዘመናችን ሰዎች በሰው ነገር ውስጥ ይገባል፣ በሰው መንፈስ ውስጥ ይገባል፣ በሰይጣን መንፈስ ውስጥ ይገባሉ፣ በራሳቸው መንፈስ ውስጥ ይገባሉ። በእግዚአብሔር መንፈስ ውስጥ ሆኖ የእግዚአብሔርን ስራ ማድረግ እሱን እንፈልግ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ሁል ጊዜ አንተን ትናፍቃለች። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ነፍሴ አንተን ትናፍቃለች። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር ያደርጋል። ዛሬም በመካከላችን እግዚአብሔር አለ። ሃሌሉያ። ጌታ ይመስገን። ስለ ቃሉ እንጸልያለን። ከዛ ዝማሬ እንዘምራለን። በዝማሬ ውስጥ ሆነን መንፈስ ቅዱስ እንዳለን ደግሞ እንጸልያለን።
የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ አንተ ታላቅ አምላክ ነህ። ሃሌሉያ። ብቻህን ታምራትን ታደርጋለህ። እግዚአብሔር ሆይ ብቻህን ታምራትን፣ በቤቴ ላይ ብቻህን ታምራትን አድርገሃል። በምድሬ ላይ ታምራትን አድርገሃል። እግዚአብሔር ሆይ የታምራት አምላክ ነህ አባ። ጌታ ሆይ ሕይወትን መስጠት ትችላለህ። እግዚአብሔር ሆይ አንድ ማድረግ ትችላለህ። ማቀራረብን ማያያዝን ትችላለህ። ሃሌሉያ። እንደ ታላቅ ሰራዊት አድርገህ እግዚአብሔር ሆይ ታወጣለህ። እግዚአብሔር በስምህ የተጠራውን ሕዝብ እንደ ታላቅ ሕዝብ ሰራዊት አድርገህ ማውጣት ትችላለህ። ጌታ ሆይ ምድራችንን እንደ ታላቅ ሰራዊት አድርገህ ማውጣት ትችላለህ። ጌታ እግዚአብሔር ሆይ አባ ያንተ እጅ ብቻ ይምጣልን፣ መንፈስህ ይምጣ ጌታ ሆይ። ሃሌሉያ። ጌታ ሆይ የጠላትን ስትራቴጂ የጠላትን እቅድ ሁሉ የሚያፈርስ፣ የዘንዶውን አሰራር ሊሰርቅ ሊያርድ ሊያጠፋ የሚመጣውን የሚመታ የእግዚአብሔር እጅ እግዚአብሔር ሆይ በመካከላችን ይገለጥ። ሃሌሉያ። በመካከላችን ይገለጥ ጌታ እግዚአብሔር ሆይ። ጌታ ሆይ በአገልጋዮች ላይ በወንድሞቼና በእህቶቼ ላይ የእግዚአብሔር እጅ መንፈስ ይምጣ። እግዚአብሔር ሆይ በምድራችን መሪዎች ላይ የእግዚአብሔር እጅ ትምጣ። እግዚአብሔር ሆይ በጠላቶቻችን በአጋንንት አሰራር ስትራቴጂ ላይ ደግሞ የእግዚአብሔር እጅ እግዚአብሔር ሆይ ትገለጥ። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ ሆይ ተቆርጠናል፣ ጠፍተናል ላሉ ለእስራኤል እግዚአብሔር ሆይ ካሉበት ግዞት ውስጥ ያወጣ፣ መቃብራቸውን የከፈትክ፣ ከመቃብራቸው ያወጣ፣ በመንፈስ ያስኬድካቸው ዛሬም በኢየሱስ ክርስቶስ ስም ያ መልካሙ መንፈስህ በኢየሱስ ስም እያንዳንዳችንን ያገኘን። ያ ክንድህ በኢየሱስ ስም እያንዳንዳችንን ያገኘን። የማዳን ክንድህ በኢየሱስ ስም እያንዳንዳችንን ያገኘን። ሃሌሉያ። ጌታ ሆይ ስለ ምድሬም ስለ ኢትዮጵያ እጸልያለሁ። ጌታ እግዚአብሔር በምድሬ ላይ የሚሰራ የአውሬው መንፈስ፣ የዘንዶ መንፈስ በኢየሱስ ስም የተወጋ ይሁን። ሊገድል፣ ሊያርድ፣ ሊያጠፋ የሚመጣ እግዚአብሔር ሆይ በሰላም የሚኖረውን ሕዝብ የሚያስጨንቅ የሚያውክ መንፈስ፣ ከሰዎች በስተጀርባ ሆኖ የሚሰራ የዘንዶ መንፈስ፣ የአውሬው መንፈስ ለዘመናት ሲሰራ የነበረ እግዚአብሔር ሆይ መብላታችንን ማደጋችንን የማይወድ፣ መውጣት መግባታችንን የማይወድ፣ የዛችን ምድር በረከት የማይወድ እግዚአብሔር ሆይ በጉስቁልና እንድንኖር የሚፈልግ የአውሬው መንፈስ፣ የአንቲክራይስቱ መንፈስ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም እንደ ሰም ይቀልጥ ዘንድ እንጸልያለን። ሃሌሉያ። በኢየሱስ ስም ጌታ ሆይ ምድራችንን ኢትዮጵያን ባርክ፣ አፍሪካን ባርክ። ጌታ ሆይ East Africa ን ባርክ። እግዚአብሔር ያንን አካባቢ በእጆችህ ጌታ ሆይ ዳስ። የማዳን እጅ በዛ ቦታ ላይ ይገለጥ። የጠላት ስትራቴጂ በሙሉ የአጋንንት ስራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ጌታ ሆይ ባሪያዎችህን እንደ ሕዝቅኤል በመንፈስ አስነሳ። ሕዝብን የሚያጽናኑ እግዚአብሔር ሆይ ትንቢትን የሚናገሩ፣ እግዚአብሔር እንዳለኝ ብለው ትንቢትን የሚናገሩ ባሪያዎችን በኢየሱስ ስም በዛች ምድር ላይ እንድታበዛ በኢየሱስ ስም ጸለይን። ክብር ምስጋና ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ። ይህን ዝማሬ አብረን እንሰማለን። ሃሌ እናመልካለን በዚህ ዝማሬ።
ጉጉቴ ነህ፣ ሕይወቴ ነህ፣ የለም እንዳንተ ምወደው፣ የለም እንዳንተ ምናፍቀው፣ የለም እንዳንተ ምወደው፣ የለም እንዳንተ ምናፍቀው። በመንፈስ የሆነ ሰላሜ ሞላው፣ ሐዘን የሌለው ዳግመኛ ብፈጠር እድሉን ባገኝ ኢየሱስ አንተነ የምታጓጓኝ፣ ካንተ ሌላ አያምረኝ፣ ካንተ ሌላ አያምረኝ፣ ካንተ ውጪ አያምረኝ፣ ካንተ ውጪ አያምረኝ።
የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው።
የኔ ዓለሜ ያንተ ክብር ነው።
የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው።
አንተ ነህ ሰላም፣ አንተ ነህ
የዚህ ቤት ሰላም፣ የዚህ ቤት ክብር። ሃሌሉያ። ከአንተ ውጪ ምንም የለንም መንፈስ ቅዱስ። አንተ ወደ እውነት የምትመራን፣ አንተ ወደ ሕይወት የምትመራን። ሃሌሉያ።
የናፈቀኝ ያንተ መንፈስ ነው። የናፈቀኝ መገኘት ነው። የናፈቀኝ ያንተ መንፈስ ነው። የናፈቀኝ መገኘት ነው። አላስችልም አለ የውስጤ ረሃቡ፣ መንፈስ አሁን ይፍሰስ በመቅደሱ። አላስችልም አለ የውስጤ ረሃቡ፣ መንፈስ አሁን ይፍሰስ በመቅደሱ። አይገለጽም፣ አይብራራም ቃልዎት የኔ ጌታ። ማጣጣም ነው የምችለው፣ መንፈስ እሞላለሁ። ትጋ ይዘምር ልሰራ ወደህ በልጆች መሃል ስትንቀሳቀስ እጄን ያዘኝ እልሃለሁ፣
ምታረካ አጽናኝ የሕይወት ውሃ አረስርሰኝ በህልውናህ እሳት። ልዳስስ ልሰማ ወዳለሁ፣ ክብርህን ማየት ለእኔ ደስታዬ ነው።
ሃሌሉያ! ኢየሱስ ጌታ ነው። አብረን እንጸልያለን በአንዳንድ ጉዳዮች ላይ።
አብረን እንጸልያለን። እግዚአብሔር ደግሞ ድልን ይሰጠናል። አሜን ወገኖቼ፣ ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር እናመሰግንሃለን፣ እንባርክሃለን። አንተ ታላቅ ነህ። ስምህ የከበረ ነው። ድንቅ ነው። ይህ ስምህ የተቀባ ስም ነው። ጌታ ሆይ፣ ስምህን ስንጠራ እግዚአብሔር ሆይ መልስ አለህ። ስምህ መልሳችን ነው። ጌታ ሆይ፣ ዛሬ በኢየሱስ ክርስቶስ ስም ጌታ ሆይ ለወንድሞቻችንና ለእህቶቻችን እንጸልያለን። እግዚአብሔር ሆይ፣ በተለያየ ዓለማት ያሉ ወገኖቻችን በተለያየ ነገር የተፍገመገሙ ጌታ ሆይ ከሐሳብህና ከፍቃድ ውስጥ የወጡ እግዚአብሔር ሆይ ነገር ተቆረጠብን ያሉ፣ ተስፋ የቆረጡ፣ ነገሮች የተዘጋጋባቸው ጌታ ሆይ አንተ መልካም ነህ። እግዚአብሔር ሆይ ነገሮች መቀየር ትችላለህ። እግዚአብሔር ሆይ የደረቁትን አጥንቶች ሕይወትን የሰጠ፣ ሃሌሉያ፣ መቃብሩን የከፈትክ፣ ከመቃብር ያወጣህ፣ መንፈስን የሰጠ ጌታ፣ ዛሬ ጌታ እግዚአብሔር ሆይ ምርኳቸው የተወሰደ፣ በፊት ሲዘምሩ የነበሩ፣ ቃልህን ሲናገሩ የነበሩ፣ በፊትህ ሲያሸበሽቡ የነበሩ፣ ክብርን ላንተ የሚያመጡ፣ እውነተኛን አምልኮ የሚያመልኩ፣ ከአንደበታቸው የጽድቅ ቃል የሚወጣ፣ ከዚህ ሌላ ነገር የሌላቸው፣ ከኢየሱስ ሌላ ሌላ ነገር የሌላቸው፣ ሌላ አጀንዳ የሌላቸው፣ ዛሬ ግን ጌታ እግዚአብሔር ሆይ በዚህ ምድር ላይ በተለያየ ነገር ተተብትበው ተወስብሰው እግዚአብሔር ሆይ ያሉ ወገኖቼን መፍታት ትችላለህ ጌታ ሆይ። እኔም እንደ ሕዝቅኤል ትንቢትን እናገራለሁ ጌታ ሆይ፣ እናንተ የደረቃችሁ አጥንቶች ሆይ በሕይወት ኑሩ። ሃሌሉያ። የእግዚአብሔር መንፈስ ይግባባችሁ። እንደ እግዚአብሔር መንፈስ እንድትሄዱ፣ እንድታገለግሉ፣ እንድታጥኑ እግዚአብሔር ሆይ እግዚአብሔርን ደስ የሚያሰኝ መስዋዕት እንድታመጡ በኢየሱስ ስም ጌታ ሆይ መንፈስ ቅዱስ ሆይ ባሉበት ቦታ እንድታገኛቸው በኢየሱስ ክርስቶስ ስም ጸለይኩ። በጓዳቸው ግባ። እግዚአብሔር ሆይ መቀስቀስ ትችላለህ። አንተ የምትተኛ ንቅ ተብሎ እንደተጻፈ የሚያነሳ እጅህ፣ የሚቀሰቅስ እጅህ እግዚአብሔር ሆይ በላያቸው ላይ ይሁን። ጌታ ሆይ በእስር ቤት ገብተህ ብርሃን እንዳበራ፣ ጴጥሮስ እንደተነሳ እግዚአብሔር ሆይ በኢየሱስ ስም ካሉበት ነገር ላይ መውጣት እንዲሆን፣ በዚህ በዘመኑ መጨረሻ ዘመኑን መዋጀት እንዲችሉ እግዚአብሔር ሆይ ጸጋህን አብዛላቸው። ጌታ ሆይ ዛሬ ዘመኑን መዋጀት አቅቷቸው ጌታ እግዚአብሔር ሆይ በተለያየ ነገር የተያዙ ወገኖች ነፃ ይወጡ ዘንድ እንጸልያለን። ዘመኑን መዋጀት እንዲችሉ፣ ዘመኑን መዋጀት የሚቻለው በመንፈስ ነው፣ በእጅ ነው። ጌታ እግዚአብሔር ሆይ በሸለቆ ውስጥ ማለፍ የሚቻለው በእግዚአብሔር እጅ ነው፣ በእግዚአብሔር መንፈስ ነው። ሃሌሉያ። ትንቢትን መናገር የሚቻለው በእግዚአብሔር መንፈስ ነው። ጌታ ሆይ በኃይል ነው። ኃይልህ ያገኛቸው ወገኖቼ፣ ኃይልህ ያገኘን ሁላችንንም እንደገና እንድታድሰን፣ እንደገና እንድታቆመን በኢየሱስ ስም ጸለይን። ሃሌሉያ። ጌታ ሆይ በጥፋት ደግሞ የሚሄዱ ሕዝብ፣ በተለያየ ነገር በጥፋት ጎዳና የሚሄድ ሕዝብህ በኢየሱስ ክርስቶስ ስም ኃይልህ እንዲገለጥ ጸለይን። ፈውስ እንዲመጣ ጸለይን። እስራትን የሚፈታ፣ በሽታን የሚያስወግድ የእግዚአብሔር እጅ፣ ደዌን የሚፈውስ፣ በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ ዛሬ በኢየሱስ ክርስቶስ ስም በሕዝብ ላይ ያለውን ደዌና በሽታ የሚያርቅ፣ ሐዘንን የሚያርቅ፣ ጭንቀትን የሚያርቅ፣ ፍርሃትን የሚያርቅ የእግዚአብሔር እጅ በወገኖቼ ጓዳ በኢየሱስ ስም ይምጣ። በዚህ ሰዓት ደግሞ በተለያየ በሽታ የተያዘች ነፍስ ካለች በኢየሱስ ስም ነጻ ትውጣ። በኢየሱስ ስም ነጻ ትውጣ። ሃሌሉያ። በኢየሱስ ስም ነጻ ትውጣ። መፈታት ይሁንላት። ሃሌሉያ። ሼካታ ሳካራ ባጋሌያ ዲና ማጋስ። እግዚአብሔር ሆይ እናመሰግናለን። ጌታ ሆይ እናመሰግናለን። ስለመጣው ቃልህ እናመሰግናለን።
ስለ ፈዋሹ ቃልህ እናመሰግናለን። ነፃ ስለሚያወጣው ስለ እውነት ቃልህ እናመሰግናለን። ጌታ ሆይ፣ በቃልህ አንተን ስላወቅንህ እናመሰግናለን። ሃሌሉያ። ጌታ ሆይ ተመስገን። ቀሪውን ጊዜ ሁሉ ባርክ። ባሪያዎችን ጠብቅ፣ አገልጋዮችን ጠብቅ፣ ዘማሪዎችን፣ ሰባኪዎችን ጠብቅ። እግዚአብሔር ሆይ፣ በምድራችን ላይ ያስቀመጥካቸውን የሀገራችንን መሪዎች እግዚአብሔር ሆይ ጠብቅ። ህዝቡን ጠብቅ፣ ሰራተኞችን ጠብቅ፣ ተማሪዎችን ጠብቅ። እግዚአብሔር ሆይ፣ የኢትዮጵያን ክልል እግዚአብሔር ሆይ አንተ ጠብቅ። ጌታ እግዚአብሔር ሆይ፣ ሃሌሉያ። ጌታ ሆይ ተመስገን። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ሼካታ ሳካላ ባራባራባጋ ሼካታ።